እየተካሄደ ያለው አዲስ አበባን ከራስ ጠጉሯ እስከ እግር ጥፍሯ ባለው ሁኔታ የራስ በሚሏቸው ሰዎች የመሙላት ምህረት የለሽ purge ወይም ደግሞ ምንድነው የማጽዳት ዘመቻ ላይ መሆናቸውን ነው። ከዚህ በፊት በአዲስ አበባ ከተማ መስተዳድር ውስጥ የሚካሄዱትን የመንግስት ቅሌቶች leak እያደረጉ ህዝብ እንዲያውቀው ያደረጉት ህሊናቸው የቆረቆራቸው፣ ህሊናቸው የሚወቅሳቸው፣ ስለ ሀገራቸውና ስለ ከተማቸው የሚያሳስባቸው ኢትዮጵያውያን ናቸው። አሁን እነሱ እንዳይኖሩ ነው የተፈለገው። ይሄ በጣም ትንሹ ነገር ነው የሚፈለግ። ከዚህ በፊት የተነጋገርነው የስብጥር ምህንድስናም በለው በከተማ ውስጥ የከተማዋን እንደ ከተማ መኖር የሚያረጋግጡ የኢኮኖሚ አሁን የራሷን ገቢ ወደ ፌዴራል መውሰድ፣ የትራንስፖርት፣ የጸጥታ ኃይል እና የመሳሰሉ አንድን ከተማ ከተማ የሚያደርጉትን ነገሮች በጠቅላላ ከከተማዋ ቁጥጥር በማድረግ ከተማዋ አስከሬን እንድትሆን አለ ፌዴራል መንግስቱ ውሳኔ እንዲሁ ዝም ብላ ምንም በራሷ ማዘዝ የማትችል፣ በራሷ እንትን ማለት የማትችል በድን ከተማ የማድረግ ዘመቻ መሆኑን እንዲገነዘቡ ነው አሁን እያወራን ያለ ነው። ይሄንን ለማድረግ የሚሰራ አስተዳደር ከሰራቸው ነገሮች መሀል በዚህ ከተማዋን የመግደል፣ እንደ ከተማ እንደ አዲስ አበባ የመግደል እና የማንበርከክ ስራ ውስጥ የ90,000 ሰራተኞችን እጣ በተመለከተ ምን አደረገ የሚለውን ነው ዛሬ የምንነጋገረው። እሱን ከግምት እንድታስገቡልን ነው። በጣም አሳሳቢና በጣም በጣም መነጋገር ያለብን ጉዳይ የሚሆነው ለዚህ ነው። ይሄንን ነገር ዜና ያደረጉ ብዙ አልተመለከትኩም። በጣም ትልቅ ጉዳይ ነው። በጣም አደገኛ ጉዳይ ነው። ግን የሚገባው የመገናኛ ብዙኃን ሽፋን ያገኘ ነገር አይደለም። ሰዎቹ ግን ስራቸውን ቀጥለዋል። እሺ ቀጥል።
ልክ ነህ። ትኩረቱ የተወሰነ የኢትዮጵያ ፕሬስ ድርጅት ላይ የወጡ news ኦች አሉ። እሱን በኋላ ላይ አነሳለሁ። ዋናው ነጥብ አንደኛው ሪፎርሙ የወለደው ነው የሚል ሀሳብ ነው የሚያነሱት እነ አቶ ታከለ ኡማ። ቅድም እንዳነሳሁት ይሄ የድልድል መመሪያ ሪፎርም ወለደው ሲባል ሲጀመር እነ አቶ ታከለ ኡማ ሪፎርም ማድረግ አይችሉም። የእኛ አቋም የሚመነጨው ከዛ ስለሆነ ማለት ነው። ለምንድን ነው የማይችሉት የሚለውን ነገር በደንብ ማየት ያስፈልጋል። ሪፎርም ፖለቲካዊ ነው። አንድ አካል ሪፎርም የሚያደርገው የፖለቲካ ፍላጎቱን ለማሟላት የሚያደርገው ነው። ሪፎርም ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። ግን ሪፎርም የማድረግ መብት የፖለቲካ ስልጣን የሚሰጥህ መብት ነው። ይሄን በደንብ ማየት ያስፈልጋል። ከዚህ ጋር አያይዘን ሶስተኛው ምክንያት ምናልባት ጠቅላላ አጠቃላይ ውይይት ውስጥ እንገባለን። በሶስተኛ ደረጃ የተመለከትነው ይሄ የተካሄደው ህገወጥ ምደባ የሰሩት ኮሚቴዎች ናቸው። የፖለቲካ ኮሚቴ ነው ይሄን ስራ የሰራው። ይሄንንም አረጋግጠናል። በሙያ ብቃትና ክህሎት ወይም በ merit የተሰራ ሳይሆን ሲቪል ሰርቪሱን የካድሬ መዋቅር የማድረግ ስራ ነው የተሰራው። በኮሚቴ ተሰብስበው በር ዘግተው የመደቡበት ሁኔታ እንዳለ ነው ያየነው። እንግዲህ በኮሚቴ ደረጃ እየተመሩ ያሉት በከተማው አስተዳደር በአቶ ታከለ ኡማ የፐብሊክ ሰርቪስ ቢሮ ኮሚቴ፣ በክፍለ ከተማ ደግሞ እንዲሁ ጽህፈት ቤቶች እንዳለ ጠቅላላ የካቢኔ አባላቶች ናቸው። ይሄን መረጃና ማስረጃ አስቀምጬ ለመሄድ ቅድም ያልኩህ የኢትዮጵያ ፕሬስ ድርጅት አዲስ ዘመን ጋዜጣ የተወሰነ አወጥቷል። ለምሳሌ አራዳ ክፍለ ከተማ ላይ ኮሚቴውን የምትመራው የከተማዋ ምክትል ስራ አስፈጻሚና የፐብሊክ ሰርቪስ ጽህፈት ቤት ኃላፊ ካቢኔ ናት፣ ፖለቲካ ሹመኛ ናት። ወይዘሮ ህይወት ጉግሳ ትባላለች። እና ወይዘሮ ህይወት ጉግሳ የክፍለ ከተማው ካቢኔ አባል የፖለቲካ ሹመኛ ናት፣ የኮሚቴውም ሰብሳቢ ናት። እና እሷ የምታነሳው በአጠቃላይ ምደባው የተካሄደው በ pool ነው የተካሄደው። ዋና ስራ አስፈጻሚው የ pool ኡ ሰብሳቢ ነው። ፐብሊክ ሰርቪሱ፣ ኮንስትራክሽን፣ የመሬት ማኔጅመንት ጠቅላላ የፖለቲካ ሰዎች የሂደቱን የሚመሩበትን ሁኔታ እንዳለ ነው የተናገረችው። ከእሷን quote ላርግና ምንድን ነው ያለችው? 3800 ሰራተኞች በድብቅ እንደተመደቡ ነው በግልጽ የተናገረችው። ምንድን ነው ያለችው? ሰራተኛ የሚያቀርበው ቅሬታ ተገቢነት የለውም ትላለች። ለተሰጠው እንትን ኮሚቴው ባመነበት ይስራ ተብሎ ለብቻቸው በአዲስ ህንጻ ተደብቀው እየሰሩ ሂደቱ ብቻ በአመራሩ ይታያል ይላል። እንግዲህ ተደብቀው ይሰሩና ከዛ ሂደቱ በማን ይታያል? በአመራሩ ይታያል። እንደውም እኔ በጣም ያሳቀኝ ምን መሰለ፣ የአቶ መለስና ምን አስታወሰኝ፣ ህገ መንግስቱ ሲወጣ ታስታውስ ከሆነ አቶ ዳዊት ዮሐንስ እና ዶክተር ነጋሶ ቀን ቀን እንሰበሰብና ማታ ማታ ከአቶ መለስ ጋር እንገናኛለን ይላል።
እንዴ፣ የነጋሶ መንገድ የሚለው መጽሐፍ ላይ ራሱ ዶክተር ነጋሶ ሲጠቅሱ ብዙ እድል ለተቃዋሚዎች ሰጥተሃል ተብዬ በፓርቲ ብዙ ተገምግሜያለሁ።
በቃ እሱን ብቻ አይደለም የሚያነሱት፣ እኔ ልጨምርበትና ቀን ቀን የምናየውን ነገር ማታ ማታ አቶ መለስ
ልክ ነው፣ የውይይቱ አካል ነው ማለት ነው።
ይሄ ነው፣ ይሄ እንትን ማለት ይሄ ነው። በአመራሩ ማታ ማታ
ይዘውረው የነበረ ጉባኤ ነው ለማለት ነው።
አሁን በቅርብም አቶ ታምራት ላይኔ ባነሱት ላይ በተለይ የአቶ ዳዊት ዮሐንስን ሚና ሲያነሱ አቶ ዳዊት ዮሐንስ ህገ መንግስቱ በረቀቀ ሰዓት everyday ማታ ማታ አቅጣጫ ይቀበል ነበር ቤተ መንግስት እየሄደ ሲል ነበር። So በሌላ አነጋገር እቺ ህይወት ጉግሳ የአራዳ ክፍለ ከተማ ያነሳችው ነገር ኮሚቴው ባመናበት ይስራ ብለው ለብቻቸው ቆለፉበት። ተመልከት፣ የሰራተኛ ምደባ በር ተቆልፎ ሲሰራ ይሄ by the way የ95ቱም ታሪክ፣ ይሄ የአርከበ የመጣ ጊዜም ታሪክ ስላለ እሱን አያይዘን እናነሳዋለን። ፎቶኮፒ ነው የተደረገው።